እንዴት አሉ?
እንዴት አላችሁ?
ሰላም ነው ወይ?
ሰላም ናችሁ?
ደህና ነው።
ሁሉም ሰላም?
እግዚአብሔር ይመስገን አለን።
እንዴት ነው?
እግዚአብሔር ይመስገን ሰላም ናችሁ?
አለን አለን።
እንግዲህ ከወደቡ አንስተን ወደዚህ ስንመጣ አንዳንድ ሰዎችን ነው አልፎ አልፎ ያየን። አሁን ደግሞ አንተ እዚህ ቁጭ ብለህ አገኘን። ከአንተ ጋር አፍታ ቆይታ ማድረግ ፈለግን። እባክህ ፍቀድልን።
እሺ፣ ችግር የለም።
መልካም።
ድልነሳ እባላለሁ፣ መንገሻ ይባላል። ተዋውቆ ደንብና ለተመልካቾቻችን ስምህን ንገረና ቁጭ ብለን እናውራ።
እሺ፣ መብራቱ አስራት፣ ሰዓሊ ዘጌ ወራ ኪዳነ ምሕረት።
እሺ።
መብራቱ ስምህ፣ ስዕሎችስ እንደዛ ያበራሉ?
አዎ፣ እንዳልኩት የመካከለኛው የዘመን የስዕል አሳሳል ዘይቤ ነው የሚከተለው። ያ ማለት ምንድን ነው? የኢትዮጵያውያን የሚመስል first አለ፣ ሰከንድ አለ፣ third አለ የሚከተል አንደኛ፣ ሁለተኛ፣ ሶስተኛ ይቅርታ።
አንደኛ፣ ሁለተኛ፣ ሶስተኛ።
እና የሁለተኛውን ዘመን የስዕል አሳሳል ዘይቤ ነው የሚከተለው። ያ ማለት ምንድን ነው? በአብዛኛው የቤተ ክርስቲያን የግድግዳ ላይ ስዕሎች ያሉት ልክ እነሱን ተመሳሳይ ነው የምሰራው። ብዙዎቹ ያንን ይመስላል እያሉ ያው ስዕሌን ይወዱታል። እንዳልከው ያው ብዙም መብራት ባይመስል።
ምን ያክል ጊዜ ሆነህ? ከዚህ በፊትም በእርግጥ ከኛ ሚዲያ ጋር ቆይታ አድርገህ ነበርና ምን ያህል ጊዜ ሆነህ በአጠቃላይ ግን ስዕል እንደው ለማስታወስ ያህል?
ያው ስዕል መሳል የጀመርኩት ሕፃን እያለሁ ነው። 8 ዓመት 9 ዓመት አካባቢ ሲደርስ ነው። ያ ማለት በትምህርት ቤት ደረጃ አይደለም እንትን ያልኩት። አባቴ በጣም የታወቀ ጥሩ ሰዓሊ ስለነበረ እሱን ተከትዬ በመሄድ የተለያየ ቦታ ስለሚሰራ ስለነበረ ትልልቅ ቤተክርስቲያኖች ነበር የሚሰራ። እሱ ያው የእሱንን ሙያ እንድከተል ከቤተሰብ ከእኔን ብቻ ነበር ለይቶ ወደዛ እንድመጣ ያደረገኝ። ከዛ ጀምሬ እንግዲህ እስካሁን እስካለሁበት ድረስ እድሜን እንትን በሉና።
የማስላት የሂሳብ ስራ ሊሰጥ
ከቤተ ክርስቲያን ግድግዳ ስዕሎች ባሻገር እንግዲህ አንዳንድ ቱሪስቶችም ይመጣሉ፣ የሀገር ውስጥም የሀገር ውጭም። አንተ ምስላቸው ምናልባት የክርስትና እምነት ተከታይ ያልሆኑትም ሊመጡ ሊጎበኙ ይችላሉና ለእነሱ የሚዘጋጁ የጥበብ ስራዎችህ የስዕል ስራዎች ይኖራሉና መብሬ ምን አይነት ይዘቶች በብዛት ነፍሱን ይሰጣል?
እንትን የሚለኝ ያው እንደነገርኳችሁ በጣም ብዙን ጊዜ የማሳልፈው ብዙ ጊዜ መስራት የምፈልገው ያው የቤተክርስቲያን የግድግዳ ስዕሎችን ላይ ነው። በጣም ብዙ ጊዜ ማተኮር የምፈልገው መስራት የምፈልገውም ያንን ነው። ግን እንዳልከው እዚህ አካባቢ ቱሪስቶች ስለሚመጡ የተለያየ እምነት ተከታይ ስለሚመጡ የአካባቢውን ባህል የሚገልጽ ስራ እሰራለሁ። ለምሳሌ አካባቢያችን ጣና ስላለ ጣና ላይ የአካባቢው ሰው በታንኳ ሲሻገር፣ ውሃ ሲቀዱ ብዙ ጊዜ እዚህ አካባቢው ማህበረሰብ ከጣና ነበር በፊት የሚጠጣ፣ በእንስራ ተሸክመው ሲሄዱ፣ ለቅሶ አካባቢው ለቅሶ ምን አይነት ሰርግ እነሱን ያው እጨምራለሁ። ግን በጣም የሚያስደስተኝ በጣም ውስጤ እንትን የሚለው ያው ግድግዳ ላይ ስዕሎችን ነው። ምክንያቱም ያደግኩበትም ያ ስለሆነ የመጣሁበትም ያም ስለሆነ አንዳንዴ እጄም እንትን ይላል ወደዛኛው ያደላል።
ያደላል። ደስ ይላል። መብራቱ፣ በነገራችን ላይ የግድግዳ ላይ ስዕሎች በዚህ በሰዓሊዎች ዘንድ ማለት ነው፣ በተለይ በጥንት ዘመን መለስ ብለን ስናይ የግድግዳ ላይ ስዕል የሚስል ሰው የመጨረሻ የስዕል ችሎታው የብቁ የሆነ ሰው ነው፣ የመጨረሻ መፈተኛው ነው ይባላል። ግድግዳ ላይ መጨረሻ ላይ ይስላል። ልክ ነኝ?
እውነት ነው፣ እውነት ነው፣ ልክ ነው።
አዎ።
አንድ ሰው ያው ሲጀመር በትንሽ ይጀምራል። ከዛ እያደገ ሲመጣ አሁን እኛ ሰሌዳ እንለዋለን 2 ሜትር 3 ሜትር ላይ በዛ እየተወጠረ ይሰራል። ያንን ካለፈ በኋላ ቋሚ የሆነ ስራ ይሰራል። ለማለት ቤተክርስቲያን ግድግዳውን ቤተክርስቲያን ይረከባል፣ ግድግዳውን ይሰራል። ለትውልድ የሚያልፍ ዘመን ተሻጋሪ ስራዎችን ይሰራል። እንዳልከው ያው ብቁ የሆነ ሰው ነው የሚሰራው። የኔ አባትም ያንን አልፎ ነው እንደዛ አድርጎ ያንን ያክል ቤተክርስቲያን ሰርቶ ያለፈው። እርግጥ ነው ያው ብቁ ነው የሚባልበት ደረጃ ይደርሳል ማለት ነው።
በጣም ደስ ይላል። በነገራችን ላይ ምንትዋብ የሚለው መጽሐፍ ስናነብ ስለ ስዕል ጥበብ ልክ እንደዛ አይነት ነገሮችን ይላል እና የራሱ የሆነ እውቀት ያለው ነው። ቀለሞችን መቀመም፣ ከተለያዩ እጽዋት ቀምሞ በጥብጦ ያንን ማዘጋጀት የራሱ የሆነ እንትን ነው፣ እውቀት ነው፣ ፍልስፍና ነው።
የራሱ የሆነ ፍልስፍና ነው፣ ሳይንስ እውቀት ነው።
ከዛ ውጭ ደግሞ የሚስሏቸውም ስዕሎች ደግሞ እንዲሁ በዘፈቀደ አይደለም የምትስለው። መጀመሪያ የሚመጣልህን ምናምን ትላለህ። ከዛ በኋላ እያለ ነው ታሪኮችን የያዙ በደንብ ማወቅ አለብህ፣ ማንበብ አለብህ። ያን ሁሉ የያዘ ነውና ትልቅ እውቀት ላይ ነው ያለሁ ለማለት ፈልጌ ነው።
እሺ፣ አመሰግናለሁ።
እስኪ ወደ ሌላው ጥያቄ እንሂድና እንግዲህ በአሁኑ ሰዓት ጸጥ ረጭ ብሏል ይህ አካባቢ፣ ምክንያቱ ምንድን ነው?
ያው እንግዲህ የምታውቁት ነው። ያው ቱሪዝሙ እንዴት እንደተጎዳ ያው ይታወቃል። ያው በኮሮና ምክንያት ያው በዓለም ላይ የመጣ በሽታ ነው። እንደ አካባቢ ብቻ አይደለም፣ እንደ ኢትዮጵያ ብቻ አይደለም፣ በዓለም ላይ የመጣ ነው። ያው ቱሪዝሙን እንዲቆም አድርጎታል። ከቦታ ቦታ መንቀሳቀስ አይቻልም። ትልቁ ምክንያት ያው ኮሮና ነው። አካባቢው ማህበረሰብ በቱሪስት ከፍተኛ ገቢ ያገኝ ነበረ፣ ከፍተኛ ተጠቃሚ ነበረ፣ እኔን ጨምሮ። ያው የምንኖረው በዚህ ነው። በጣም ትልቁ የገቢ ምንጭ እዚህ አብሶ እዚህ አካባቢ ቱሪዝሙ ነው። Guide አለ፣ እንደኛ አይነት ስዕልና ቅርጻ ቅርጽ የሚሰራ ሰው አለ። በአካባቢ ላይ ያለው መንገድ ላይ የሚሸጥ የአካባቢው ማህበረሰብ አለ። እነሱን ሁሉ አቅፎ ቤተክርስቲያኒቱ አለች። ቤተክርስቲያን ውስጥ ያሉ ዘበኛ፣ ቄስ፣ ሁሉም የሚጠቀምበት የነበር ያው case ኡ ምክንያቱ ያ ነው። ኮሮና ምክንያት አንተን አደ ጫና ፈጠረ። ያው ልክ እንደምታዩት እንዳያችሁት እዚህ ደርሷል ሆኗል።
ምናልባት መብራቱ ዋነኛ መተዳደሪያው እዚህ ላይ ስዕሎችን በመሳልና ለቱሪስቶች ለጎብኚዎች በማቅረብ ነው ወይ ወይስ ሌላ ስራ አለው?
የእኔና የቤተሰቤ ስራ በፊት እንዳልኳችሁ ቤተሰብ አባት እያሉ በህይወት ያው የተለያየ ቤተክርስቲያን እየዞረን እንትን ነበር ቢሰሩ ይሰራ ነበር። ያው ከዛ የምናገኘው ገንዘብ እኛን አሳድጎን ነበር፣ እኛን እንትን ብሎ ነበር። እነሱ ካለፉ በኋላ ደግሞ እኛ የተተካነው ቀጥታ ምንድነው ወደ ቱሪስቱ ነው። በጣም ብዙ ቱሪስት ስለሚመጣ እዚህ አካባቢ ቀጥታ እኔና ቤተሰቦቼ፣ በነገራችን ላይ እኔ ብቻ አይደለም ከኛ ቤት ሰዓሊ፣ ሁለት ወንድሞችም እኔ ያስተማርኳቸው ሰዓሊዎች አሉ። እንትን ሲል ደግሞ ሲቀጥል ደግሞ የኔ የትንሽ ወንድሜ ልጅም ደግሞ አለ፣ የስምንተኛ ክፍል ተማሪ ነው። እሱም አብሮ ነው የሚሰራ፣ አራት ሆነ ማለት ነው። እና ሁላችንም የምንለው በቱሪስቱ ነው እንሰራለን፣ ወደ ገበያ ወደዚህ እናመጣለን። የገቢ ምንጫችን ዋነኛው ቱሪስቱ ነው። ከዛ ውጭ የዘለለ ምንም አይነት የገቢ ምንጭ የለንም። ምንም መተዳደሪያ የለም። አብሶ እኛ ቤተሰብ እጅግ በጣም የተጎዳ ነው። ከዚህ የዘለለ ቱሪስቱ ሲቆም አብሮ ይቆማል። በቃ አሁን እኛ ቀጥ ብለን የቆምን አትሄድም አትመጣም። እና ዋነኛው መተዳደሪያችን ቱሪስቱ ነው።
እንደ ምናልባት መምሬ አሁን ድልዬም እንግዲህ ብዕሮች ሳይቀሩ፣ መሳያዎች ሳይቀሩ፣ ቀለሞች ሳይቀሩ፣ የሰዓሊው እጆችም ሳይቀሩ አሁን ሰንፈዋል፣ እየሰሩም አይደለም። እና መቼም በስራ ላይ ስትሆንና የስዕል ስራህን ስትሰራ አእምሮውን እለት እለት አዳዲስ ነገሮችን ለመስራት የምታስብበት ጊዜ አለ። ያ ጭንቅላት አለ፣ ያ አእምሮ አለና ዛሬ ደግሞ እንዲህ ጸጥ ባለበት ሁኔታ ነው ያለው። ምን ይሰማሃል? መብራቱ ምን ይሰማዋል እንዲህ ሲሆን?
አዎ ከባድ ነው፣ በጣም ከባድ ነው። አሁን እንደዛ ተኝተህ ማታ በጣም ብዙ የምታስብ ነገ ምንድን ነው ማድረግ ያለብኝ፣ ምንድን ነው መስራት ያለብኝ ብለህ አንዳንዴ እስከ በጣም አመሻለሁ፣ እስከ ሌሊቱ 8 ሰዓት ድረስ እሰራለሁ፣ እንሰራለን። እንደዚህ ከበድ ነው የምንሰራው። ደስ ይላል በጣም በቃ እኔ ያመጣሁትን sketch ያደረኩትን ትንሽ ወንድሜ አረ እንደዚህ እኮ አይደለም እኔ ታየኝ በዚህ መልኩ ነው ብሎ እሱ ሲያስተካክለው እጅግ ትደሰታለህ፣ ትረካለህ። አሁን ላይ እጅግ ያበሳጭሃል። በቃ ባዶነት ይሰማሃል። በቃ ወጥ ወጥ ወጣል። እኔ አሁን ስራ እንደምሰራ ሁሉ አይሰማኝም፣ ስሜቱ የለኝም። እውነት ለመናገር ጭንቅ ጭንቅ ይላል። በቃ ርቆ መኖር ልክ የምትወደው ነገር አንድ አካልህ እንዳጣው አይነት ከቤተሰብ የሆነ ነገር እንደቀረ ነው የማስበው። ምክንያቱም ፍቅሩ ነበረን እኛ አሁን ከህፃንነታችን ጀምረን የመጣ ነው። ይሄ ነው ሙያው እንዳታስብ አድርገዋል። በቃ ወደፊት መሄድ አለሁ ወደፊት እደርሳለሁ የሚለውን እንትን ወደኋላ እንድንመለስ አድርጎናል እና እጅግ መናገር ከማልችልበት እንትን ላይ ብቻ እንዲህ ነው ብዬ ገልጬ እኔ የምጨርሰው አይደለም የሚሰማኝ ስሜት።
በፊት እንግዲህ ይሄ ነገር አሁን ስራው ከመቆሙ በፊት የነበረው እንቅስቃሴ በጣም ሞቅ ያለ ነገር ነው። አንተም በየጊዜው ትሰራለህ፣ ለሚመጡ እንግዶችም ሁሉ ነገር ታቀርባለህ እና ከስዕል ውጭ ሌላ የምትሰራው የጥበብ አይነት አለ ወይስ የለም? በቀንስ ያኔ ምን ያክል ስዕሎችን ታቀርብ ነበር?
አዎ ከስዕል ውጭ ሌላ ስራ አልሰራም። እንደገና ያው ዘመናዊ ትምህርትም ሰዎች ከደረሱበት አይደለም የደረስኩት።
ያው የቄስ ትምህርት ቤት ትገባለህ፣ አሁን እንትን ትላለህ፣ በዛው ትቀጥላለህ። ያው ዘመናዊ ትምህርቱን እንድትገፋ አያደርግህም ያው የነበረው እንትን ማለት ነው። ምክንያቱም father የኛ አባት ዞኝ ስለሚዞር ስለነበረ ብዙ የምትቀርበው የቄስ ትምህርት ቤትን ካልሆነ በስተቀር ዘመናዊ ትምህርት እንዳትማር አድርገዋል። So ያኛው ደግሞ ምንድነው አሁን ይሄ ቱሪስት ሲቀር ወደ ሌላ እንዳትገባ እንትን ብሏል። እንደገና ፍቅሩ ያለኝ ያኛው ስለሆነ ወደዛኛው ወደ ሌላ ስራ መስክ አልተሰማራሁም፣ እንትን ብሎ ዞኛል። ምንድነው ሌላኛው ግን አሁን ማለት የምፈልገው እኔ ይሄ የስዕል ስራው ላይ እንትን ይሄ በጣም ጊዜ የሚወስድ ደስ የሚልህ የቀለም ከዚህ በፊትም ተናግሬዋለሁ። የቀለም ስራ እኔ 75%ቱን እኔ ነኝ የምሰራው ቀለሞችን።
ቀለሞች የምታቅን
ብዙ ጊዜም እንትን ብያለሁ። ጊዜን በዛ ነው የማሳልፈው። ተጨማሪ ስራዬ ያ በቃ ያንን ስሰራ እኔን ያስደስተኛል። ምናልባት ለገበያ አልዋለም ቀለሙ፣ ያው ለራሴ ነው እንትን የምልበት መጠቀምበት። ተጨማሪ እንትኔን ያው አሁን ጊዜን ማሳልፈው ቀለም በመስራት
እየቀመምክ እያዘጋጀ
እየቀመምኩ አዎ። ከዛ ምን ያክል ስራ ትሰራለህ፣ ምን ያክል ስዕል፣ ያው ስዕል ዛሬ ጀምረው ዛሬ የሚያልቅ አይደለም። አንድ እዚህ ጋር ትጀምራለህ፣ ሌላ ትጀምራለህ። ሀሳቡ የሚመጣልህ ቁጥር ነው እየሰራሁ የምትሄደው እንጂ አሁን ጀምረህ ብትጨርሰው ምናልባት በጨረስክበት ልክ ላታገኘው ትችላለህ። ይሄኛውን ጀምረህ ሌላኛው ስትሰራ ያኛውን እየሰራ ቅድም የጀመርከው እንደገና ይመጣላ፣ እያስተካከልከው ትሄዳለህ። ረጅም ጊዜ ነው የሚወስደው። ያው በዚህን ቀን ያልቃል፣ በዚህ በቀን ይሄን ያክል ስዕል ይሳላል ተብሎ የሚገመት አይደለም።
ምን ያክል ስዕሎች ትሸጣለህ ታዲያ? ያን በዛ እውቀት
እንደ ቱሪስቱ ነው። አሁን ቱሪስቱ የሚመጣበት እንትን አለው፣ ወቅት አለው በጣም የሚፈስበት። አሁን ለምሳሌ መስከረም፣ ጥቅምት፣ ህዳር እስከ የካቲት ድረስ ያለው በጣም እንትን ነው የሚመጣው። እንደገና የፋሲካ እንትን እያለ ሲሄድ በዓሎችን እየጠበቀ ሲሄድ ያ ይመጣል። ምን ያክል ትሸጣለህ? ይሄ ይህን ያክል ነው ብሎ በቁጥር መቼም መናገሩ ቢከብድም አዎ አሪፍ ነው፣ ጥሩ ገቢ ነው።
ምናልባት ይህ ድልነሳ ይሄን ያንተን የገበያ እንትን አይቶ ጥናት አድርጎ ለመምጣት ያሰበ ይመስላል ጥያቄውና ሁለተኛ ጊዜው ነው።
ጥናት እኔ አይ
ገቢህን ንገረን ብሎ መብርዬ እንደው ያው እነዚህ በተለይ ቅድም ደግሞ የስዕል ላይ ሊውሉ የሚችሉ ቀለማትን አንተ እንግዲህ እንደ ኬሚስትም ሆነ እየሰራህ እንደሆነ እየነገርክ ነው፣ እየቀመምክ ነውና እነዚህን ገበያ ለማቅረብ እንደው እድሉን አልፈጠርክም ነበር ወይ? ከዛ ውጭ የግድግዳ ስዕሎች እንደ መሳልህ መጠን እነዚህ በተለይ ባህር ዳር አካባቢ ትልልቅ ሆቴሎች አሁን እየተለመደ መጥቷል። በተለይ እነዚህ ኮሪደሮች ጋር ማዕዘን ማዕዘን ጋር ሀገር በቀል የሆኑ እንትኖች ናቸው፣ ስዕሎች ናቸው። በተለይ የስዕል ስራዎች እነዛስ ጋር እንደው ግንኙነት ለማድረግ አልተሞከረም ወይ? ይህ እንዳታደርጉስ ምንድን ነው እናንተን አስሮ እዚህ ያስቀመጣችሁ?
ያቆያቸው
እንግዲህ ወደ ሌላ ቦታ ማንሄድበት ወይም ደግሞ ሌላ ቦታ ማንልክበት በተለየ መልኩ ምናልባት እኔ ጀርመንም እልካለሁ፣ ስፓኒሽም እልካለሁ፣ ደንበኞች አሉኝ። ግን ምልካቸው እንደዚህ በ size በጣም ትልቅ ትልቅ የሆኑ አይደለም። በፖስታ ቤት ስለሚላክ ወጪው እንትን ስለሚል ግን በጣም ትንንሾች ናቸው። እነዚህ ሆቴሎች ላይ ግን ሆቴል ላይ በጣም የሚፈለገው እንትን ነው፣ modern ነው፣ ዘመናዊ የሆነ እንትን ነው የሚፈለገው። የእኛን አይነት እንትን አይፈልጉትም። ወስደን ነበር ብዙ ጊዜ እንትን ብዬ ነበር። ኤግዚቢሽንም አማራ ክልል እንትን ብዬ አዲስ አበባም ሄጄ ነበር፣ ጎንደርም እዚህ ባህር ዳር ላይም የተለያዩ ቦታም እንትን ብለን ነበር። ግን የኛ የስዕል አሳሳል ዘይቤ ትንሽ ወደ እንትኑ የመጣ ስለሆነ ብዙዎች እንትን አይሉትም። ሆቴል ላይ ለማስቀመጥ ብዙዎች አይፈልጉትም። ከስንት አንድ ነው እንትን የሚሉት። ውጭ ሀገር ግን ያው በብዛት ባይሆንም የተወሰነ እልካለሁ። ከዛ ቀለሞች ጋር እውነት ነው ቀለሞችን እሰራለሁ። ያው አባቴ ብዙ ጊዜ በዚህ ነበር ሲሰራ የነበረ፣ ይህን እየሰራ ነበር ያው ስዕሎችን የሚስል የነበረ። እንትኑ ሰፊ ነው፣ ቀለም ለማዘጋጀት ረጅም ጊዜ ነው። አሁን እናንተና እኛ እንደምናወራው እንዲህ ዝም ብሎ እንትን ብሎ የሚሰራ አይደለም። እንትን አለው፣ ሂደት አለው። እስከ 6 ወር ድረስ 8 ወር ድረስ የሚፈጅ አለ። ቀለም ተቆንጥሶ ተፈጭቶ ተቦክቶ ቅደም ተከተል አለው፣ የሚጨመር እንትን አለው። ያ እየተጨመረ ያንን ዋናውን ቀለም ለማምጣት 6 ወር በጣም አነሰ ይባል፣ ከዛ እስከ 8 ወር ድረስ ይፈጃል። ይህንን ቀለም እኛም እንትን ብለን ነበር፣ ባህልና ቱሪዝም እንትን ብለን ነበር። ከዚህ በፊትም እንደናንተ የአማራ ክልል ጋዜጠኞች መጥተው እንትን ብለናል፣ ጠይቀናል። እባካችሁን ይህ ነገር ወደ ገበያ ይደግ። ለምንድን ነው በ13 በ14ኛው መቶ በ16ኛው መቶ የተሰሩ ቤተክርስቲያኖች አሁን እንትን እያሉ ነው፣ ጥገና ያስፈልጋቸዋል። ቀለሙ የት ነው የሚመጣው? ስለዚህ በዚህ ቀለም ላይ ርብርብ እናድርግና እስኪ ሰፋ እናድርገው፣ እኛም ተጠቃሚ እንሆናለን፣ ያው ለትውልድም ይጠቅማል በሚል እንትን እሳቤ ጠይቀን ነበር። ብዙም ጊዜ ምናልባት እኔ ብዙ ጊዜ እጮሃለሁ ይሄን እባካችሁን እንደዚህ እናድርግ እያሉ፣ ግን ያው እስካሁን እናንተ እስከመጣችሁበት ድረስ ምንም አይነት ለውጥ የለም። አሁንም ማገዝ የሚችል ሰው ካለ፣ ማገዝ የሚችል አካል ካለ፣ የሚመለከተው አካል ባህልና ቱሪዝም ሆነ ሌላም አካል ከሆነ እንዲያችን ተባብረን ቢሰራበት ደስ ይለኛል። እስካሁን ድረስ ለገበያ አልቀረበም።
አዎ ሀብት ነው፣ የክልልም ሀብት ነው በነገራችን እና የሀገር ሀብት ነው።
የሀገር ሀብቱ ናቸው ቅርሶች
ይሄ ቀለም ቅመማ በተለይ በዚህ እንደዚህ አይነት ወጣቶች እንዲህ አይነት ሰዎች ደግሞ እዚህ አካባቢ ተገኝተው እንዲህ ቅመማ ላይ የሚሰሩ ከሆነ የሚመለከታቸው አካልም እንግዲህ እዚህ ላይ ጠጋ ብሎ መስራት እንደሚጠበቅ ነው ማሳያ የሚሆነው። እንግዲህ ሌላም ጊዜ እርግጠኛ ነኝ ስቱዲዮ ጋብዘን ደግሞ የስዕል ስራህን እዛው live እያየን በቀጥታ
እዛው የምታሳየን ይሆናል ብለን እናስባለን።
ብለን እናስባለን።
አዎ እስኪ ሌላ ነገር እንትን እንበልና አሁን አንተ እዚሁ ዘጌ ነው ተወልደህ ያደግከው እዚሁ አካባቢ ነው እና ይህን ስራ እየሰራ ያለው እና ስለ ዘጌ እስኪ አሁን ብዙ አርቲስቶች ወደዚህ ሊመጡ ይችላሉ። ብዙ የጥናትና ምርምር ሰዎች፣ የምሁራኖች ሊመጡ ይችላሉ። ሌሎች የሀገር ውስጥ የውጭ ጎብኚዎች ይመጣሉና መምጣት ደግሞ የሚፈልጉ የማያውቁት ደግሞ ይኖራሉና ወደ ዘጌ መምጣት ለሚፈልጉ ሰዎች እነዚህን እነ ኡራን የመሳሰሉ ገዳማትን መጎብኘት ለሚፈልጉ ሰዎች እንደ አንድ የአካባቢ ነዋሪ ምንድን ነው የምትለው?
እንግዲህ ያው ዘጌ እጅግ በጣም ልዩ የሆነች ናት። ያው እናንተ ደርሳችሁ እንዲህ ስለምትሄዱ እንጂ ውስጡን ገብታችሁ ብታዩት እጅግ ማራኪና አስደሳች የሆነ ጫካው አለ። ዛፎች በጣም እድሜ ጠገብ የሆኑ ዛፎች አሉ። በውስጡ የዱር አራዊቶች አሉ፣ አዋፍ አለ። እጅግ በጣም ደግሞ ትልልቅ የሆኑ ቤቶች አሉ። ሳተከላ የሚባል ቤት አለ፣ ከቤተ ክርስቲያን የማይተናነስ ማለት ነው። እጅግ በጣም ማራኪ የሆነ ባህሉ የዚህ አካባቢ ባህል፣ አኗኗሩ፣ ልቅሶው፣ በባህል ሰዓት የሚታየው ያለው ነገር ጠላ በዋንጫ እጅግ በጣም የሚያምር ነው ያለው እና ዘጌ መጥቶ ሰውም አቀባበሉም እጅግ በጣም ሰው ወዳድ፣ በጣም እንደ ወንድም እንደ ቤተሰብ የሚቀበል፣ እጅግ አብልቶ አጠጥቶ አልብሶ በቃ የማይሰለች ማህበረሰብን ያለበት። በዛ ሲቀጥል ደግሞ እጅግ በጣም የሚያማምሩ እድሜ ጠገብ የሆኑ ቤተክርስቲያኖች አሉ። በጣም ቅርስ ያለበት ከ9ኛው መቶ ክፍለ ዘመን ጀምሮ ያለ ቅርስ አለ፣ መጽሐፍ አለ፣ ካባ አለ፣ የተለያዩ ስዕሎች አሉ፣ ብዙ ቤተክርስቲያን አለ እና እሱን ለማየት ብትመጡ ተደስታችሁ ትሄዳላችሁ፣ ደስ ብሏችሁ። እንደውም አንዳንድ አሁን የሚገጥመኝ አንዳንድ ሰዎች እዚህ መኖር አንችልም ወይ መሄድ አንፈልግም። አንዳንድ ቱሪስቶች እኮ በመንገድ አንሄድም፣ ጫካውን ነው የምንሄድ፣ በቃ ጫካውን ስንዞር ቆይተን ነው የምንመጣ ብለው ጫካውን ሲዞሩ ይቆያሉ እኮ። እጅግ እዚህ አካባቢ ብቻውን ቁጭ ቆሞ የሚተነፍስ እንግዳ ታያለህ። ጫጫታ የለውም። አሁን የሚሰማ ነገር አለ፣ ጸጥ ያለ ነገር እና መጽሐፍ ማንበብ የሚፈልግ የተለያየ ነገር እንትን ማለት የሚፈልግ ካለ ቢመጣ እጅግ በጣም ተደስቶ ይሄዳል ነው የምልህ።
አዎ እንደው መጨረሻ ላይ መብሬንና ዘጌን እንዴት ብዬ እንትን ልበላቸው እስኪ። ዘጌን ስታስባት በውስጥ ምን ነገር ይነግርሃል? እንደው ሌላ አካባቢ ሂደህ ታውቅ ከሆነ ዘጌ ናፍቃህም ከሆነ እንዴት ላርጋ ነው የናፈቀች?
ያው የተወለድክበት ቦታ ሲጀመር
በሌላ አነጋገር ሌላ ቦታ ሄደህ መኖር ትችላለህ።
Wow በቃ እግዚአብሔር ይስጥህ።
ገብቶኛል።
አንተ እኮ
ያው ሁላችንም የተወለድንበት ቦታ አካባቢ ይናፍቃል።
wow wow
ልክ ነው፣ እውነት ነው። የተለያየ ቦታ ያው ከኢትዮጵያ አልወጣሁም እንጂ ኢትዮጵያን እንትን ብያለሁኝ። ግን ከሳምንት በላይ መቆየት አልችልም። ተንደርድሬ መምጣት የምፈልገው ዘጌ ነው። መዋል ማደር የምፈልገው ዘጌ ነው። ዘጌ መወለዴ እጅግ በጣም ለኔ ትልቅ ኩራት ነው የሚሰማኝ፣ ትልቅ ደስታ ነው የሚሰማኝ።
እባክህ በአንድ ቃል ግለጽልን መብሬንና ዘጌ በአንድ ቃል።
መብሬና ዘጌ እስኪ በአንድ ቃል
ላንጎራጉር እንዴ?
ደስ ይለናል።
ደስ ይለናል።
አይ አይ እሺ፣ እስቲ እንደውም ጥሩ ነው እንደዚህ በድምጽህ ብትልልን።
አይ እሱ እንኳን አይደለም፣ እንደዛ እንኳን አይደለም። አረ እንደዛ አረ ስቀልድ ነው፣ ስቀልድ ነው እንደዛ። አረ እውነት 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 ሳይ ስቀልድ ነው እንደዛ ያልኩኝ።
እሺ መልካም መልካም መብሬ። እሺ
ያው ዘጌ ለእኔ በቃ ህይወቴ ናት። በቃ ብለህ የምተነፍሰው አየር በቃ ያ ነው አይደል አንተን የሚያኖርህ። በቃ ዘጌ በቃ ህይወት ናት በቃ ለእኔ።
በጣም ደስ ይላል።
ከዚህ በላይ ምንም
አዎ ያው መብሬ ሌላም ጊዜ እንግዲህ ቅድምም ድልም እንዳለው በተለይ ስቱዲዮ ጋብዘንህ በተለይም እናንተ የስዕል ጥበብ ሀገር በቀል ስራዎችን እየሰራችሁ ስላላችሁ እናንተን የማስተዋወቅ የኛ ትልቅ ኃላፊነት ስላለብን ሌላ ጊዜ ተገናኝተን በተለይም ስቱዲዮ ጋብዘንህ እዛው ባህር ዳር ተገናኝተን ደግሞ ስራዎችን ይዘህ መጥተህ ከሌሎችም ጋር ያለህን ሀሳብ እንደምታጋራን ተስፋ አድርጋለሁ። መጨረሻ ላይ ግን ምናልባት ድልም እኔም እዚህ ቦታ ነው ያገኘንህ። ይቺ ቦታ እንግዲህ ከቤትህ ወጠህ አንዳንድ ጊዜ ሰው መሄጃ የለኝም ብሎ ሲያስብ ምናልባት የለመዳት ቦታ ላይ መጥቶ ቁጭ ሊል ይችል ይሆናልና ተደጋጋሚ ትመጣባታለህ እዚህ ቦታ ላይ ስትመጣስ ምን ይሰማሃል? እስኪ ስለሱ ትንሽ አውራንና ከዛ እናጠቃለን።
አዎ አሁን የሆነ ብቸኝነት ተሰምቶ የሚሰማህ እንትን አለ አይደለ? አሁን ከስራ ስትወጣ ያንን ስራ ድሮ የምትፈልግ ስትሰራበት የነበረውን ስራ ስታጣው በቃ ብቸኝነት ነው የሚሰማ። እዚህ ጋር መጥቼ ቁጭ ብዬ ለረጅም ሰዓት አሳልፋለሁ። እጅግ በጣም ደስ ብሎኝም ነው የምሄድ። እዚህ አካባቢ ስመጣ እጅግ በጣም ያ የነበረው በፊት የነበረው ነገር እዚህ ግርግሩ፣ ቱሪስቱ እዚህ ሲቀርጽ ቪዲዮ ሲያድር እዚህ ሲያነሳ ምን ሲል እጅግ በጣም ያስደስት ያ ነገር ይመጣል። እዚህ ጋር መጥቼ ቁጭ ብዬ አንዳንዱ ሰው አልፎ ሲሄድ በዚህ ደህና ዋልክ መብሬ ሲል ዝም ሳልሰማው ሁሉ የምቀርበት ጊዜ አለኝ። ሰው አልፎ ሲሄድ እኔ ሌላ ቦታ ነኝ ያለሁት። እና እጅግ በጣም ብዙ ነገር ይሰማሃል። በጣም በቃ ይሄ ነው ብዬ እኔ መግለጽ በማልችለው እንትን ላይ ነው ያለሁት እና ብዙ ጊዜ እመጣለሁ። በተለይ ከ10 ሰዓት በኋላ መጥቼ እዚህ ቁጭ ብዬ እስኪመሽ ድረስ ማሳለፍ እጅግ በጣም ያስደስተኛል። ያው
እስኪ ምን ይሁን አሁን መውጫችን የምናደርገው ምን ይሁን፣ ምን መሆን ቢችል ያ የነበረው ነገር መምጣት ይችላል ብለህ ታስባለህ?
አዎ
ምኞትህን እስኪ ለዘጌም ሆነ ለዚህ አካባቢ ላለው ነገር ንገረንና እናጠቃል።
እሱ እንግዲህ እግዚአብሔር ነው እንግዲህ ዋናው ነገር። ያው ይሄ የመጣ በሽታ ነው ትልቁ አሁን እንደዚህ ያደረገን እንደዚህ እንትን የሚለን አሁን ይሄ በሽታ ነው እና እግዚአብሔር ይህን በሽታ አጥፍቶ ወደ ነበረው ነገር እንዲመለስ እግዚአብሔር ያግዘን፣ እግዚአብሔር ይርዳን። ያው እኛም ጠንክረን ጸሎት ማድረግ ነው። የበሽታ ያው አያላን ሀገራትም አልቻሉትም እንኳን እኛ ደካሞች እኛ ምንም የሌለን እና ያው ትልቁ ነገር እግዚአብሔርን ጸሎት ማድረግ ነው። እግዚአብሔር ያንን ቀን ይመልስልን ነው።
አሜን።
ከዛ ውጭ ሌላ ምንም ነገር ምለው ነገር የለም። እንደው ምናልባት በመጨረሻ አንዲት ነገር ማለት
መልካም
መብት ብቻ
ስል
ወደ ካሜራው ዞረ።
እሺ እና ምንድነው አሁን እኛ አካባቢ በጣም እየተጎዳ ስለሆነ እንደው ምናልባት እንደው መንግስትም ሆነ ባህልና ቱሪዝም እንደው ይህን አካባቢ ለማገዝ ጥረት ቢያደርግ እንደው ምናልባት እንደው ይህ አካባቢ በጣም እየተጎዳ ነው። አሁን እንዳልኳችሁ ቅድም በቃ ከእጅ ወዳፍ የነበረው ነገር አሁን ቆሟል። ያው በዚህ ሴክተር ያለው ሁሉም ተጎድቷል። የሚታወቅ ነገር ነው። ከላይ አንስቶ እስከታች ድረስ ተጎድቷል። አብሶ ይሄ አካባቢ በጣም ተጎድቷል። ምክንያቱም እዚህ ሲሰራ የነበረው እንትን ሌላ ተጨማሪ ስራ ማግኘት አይችልም። የምታዩት ነው አካባቢው ሌላ አይነት መሰረተ ልማት የለም። እዛ ገብቶ ልስራ የሚል ወጣቱ እዛ ገብቼ ልስራ የሚልበት እንትን የለውም። ይህንን ነበር የሚጠብቅና ምናልባት እንደው የሚመለከተው አካል በሚችለው አቅሙ ብድርም ሆነ በብድር በተለያየ መልኩ አግዞት ያ ቀን እስኪመጣ ድረስ የተሻለውን ነገር ቢያደርግ ለማለት ነው። እና እግዚአብሔር እንደው እስኪ
መብሬ ያው ጭንቀትህ በጣም ይገባናል። በርካታ እንግዲህ የተለያየ አካባቢም ስንዳስስ ስንሄድ እንዲህ አይነት ጭንቀቶች አሉና እንዲህ ከሀገራችን ከዓለማችንም የኮሮና ወረርሽኝ በሽታ ጠፍቶልን እንደዚህ አይነት ጥያቄዎችን ከማቅረብ ነፃ የምንሆንበት ጊዜ ይኖራል ብዬ አምናለሁ። ደግሞም በቅርብ ይሆናል። 2013 አዲስ ዓመት ነውና የአዲስ ዓመት የመጀመሪያው ሳምንት አዎ ተስፋ ነው እየጀመርን ያለ ነው።
በተስፋ ነው እየጀመርን ያለ ነው። አሁንም ተስፋችን በደንብ አብቦ ፍሬ ያፈራልናል ብለን ተስፋ እናደርጋለን።
መልካም
ወደ ተመልካቾቻችን እዚህ እንኳ ሲመጣ ብዙ ሰው ወደ የጀልባ ድምጽ ሲሰሙ በእርግጠኝነት እነ መብሬ የጀልባ ድምጾች ሲሰሙ የሆነ ድምጾች ሲሰሙ እዚህ ጋር የሆነ የሚሰማቸው ስሜት አለና ያ ስሜት ተመልሶ ደግሞ ከዚህ በበለጠ በታሪካዊ ቅርሶቻችን እየኮራን እየተጠቀምን እንዲሁም ደግሞ ለብዙዎችም ደግሞ የማያውቁትን እንዲያውቁ እያደረግን የምንጠቀምበትና አዲስ የተስፋ ጊዜን የምናይበት ጊዜ እንዲሆን ነው እኛም የምንመኘው።
እውነት
ውድ ተመልካቾቻችን ከሰዓሊ መብሬ ጋር የነበረን ቆይታ እዚህ ጋር ይጠናቀቃል። ወደ ከሙዚቃ ፋታ በኋላ ወደ ሌላኛው ፕሮግራማችን እንሄዳለን።
ግን መጨረሻ መብሬ እስኪ አንድ ሙዚቃ ጋብዝና በዚህ እናጠናቅ።
በአንተ ግብዣ
እስኪ አንድ ሙዚቃ ለተመልካች ጋብዝልን።
ያው ሰላም የሚለውን
ጋሽ መሐመድ
የጋሽ መሐመድን እሱን ሰላም ትሁን እንግዲህ።
ምንድን ነው? ሰላም ሰላም።
ጀምረው እስኪ።
እስኪ መብሬ
የለም፣ በድምፅ ጉዳይ የለም።
መልካም ነው።
እሱን።
ተመልካቾቻችን እንግዲህ ወደሚቀጥለው እንሄዳለን።